ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን የምናቀርብበት የዩቲዩብ ቻናል ነው። በዚህ ቻናል ሚዛኑን የጠበቀ መረጃ ለማግኘት ምርጫችሁ ይሁን። Like፣ share፣ comment በማድረግ ከኛ ጋር ቀጥሉ። እንግዲህ ሰላም ቲዩብ አሉ የተባሉ ጉዳዮችን ከስር መሰረቱ በማጥራት ሚዛኑን በጠበቀ መልኩ ወደ እናንተ ያቀርባል። እንግዲህ ሰሞኑን በኢትዮጵያ ባለው በሙያ ውስጥ በተለይ በ art ኡ ላይ የሚታወቁት የሳምሶን ታደሰ ቤቢ እና የዳግማዊት ፀሐዬ ዳጊ ትዳርን በተመለከተ የተለያዩ መረጃዎች ይወጣሉ። በእነዚህ መረጃዎች ብዙ ሰዎች አዝነዋል። እንግዲህ እነዚህ ሁለቱ ጥንዶች ታዋቂ በሙዚቃውና በ art ና በቲያትር ስራ፣ በሲኒማ፣ በማስታወቂያ ዙሪያ የምናከብረው ሳምሶን ቤቢ ትዳሩ ላይ እንከን ገጥሟል። መቼም ትዳር ላይ እንከን ኬት ይመጣል ባይባልም በተለያየ መልኩ እንግዲህ ሴጣን ትዳርን ይፈታተናል። እንግዲህ እነዚህ ተወዳጅ ትዳር በተለያየ ፕሮግራሞች ላይ ስናያቸው የሚዋደዱ የሚከባበሩ እንደሆኑ ይታወቃሉ። እንግዲህ ሶስት ደግሞ የሚያማምሩ ልጆች ወልደዋል። የልጆቻቸው ስሞች ራሱ ለየት ያሉ ነው። ማርኮን ሳምሶን፣ ማርይዛ ሳምሶን እና ባርኮን ሳምሶን የሚባሉ የተወደዱ ልጆች አሏቸው። ይሁንና በትዳራቸው እንግዲህ ሰሞኑን የተለያየ ነገር እየወጣ ነው። በተለይ መቀመጫውን አሜሪካ ያደረገች አንድ ሴት ባወጣችው መረጃ በተለይ ሳምሶን ቤቢን በተመለከተ ትንሽ ለአድማጭ ተመልካች ለሚሰማ ሁሉ ግራ በሚያጋባ መልኩ ሳምሶን ቤቢ እንዲህ በትዳሩ ላይ እንዲያደረገ፣ እንደዚህ ማገጠ፣ እንደዚህ ሆነ የሚል መረጃ ይወጣል። ከዛ ጋር ደግሞ ተያይዞ የዳግማዊት ፀሐዬ ዳጊ ደግሞ ዱባይ ሄዳ ከአንድ ወጠምሻ ጎረምሳ ጋር ተቃቅፋ ቪዲዮ ሲለቀቅ ነበረ እና ትንሽ ብዥ የሚያደርግ ነበረ። እንግዲህ በዚህ ጉዳይ ላይ ባጣራ ነው የዳግማዊት ፀሐዬ እንግዲህ ዳጊ ወይንም የእሷ እዛ የምትታይበት ሁኔታ ላይ የስጋ ዘመዷ መሆኑ ተረጋግጧል። ከስጋ ዘመዷ ጋር ማንም ኢትዮጵያ እንደሚያደርገው የቀረበ ግንኙነት ሊኖራት ይችላል። ይሄ ሆን ተብሎ የተቀነባበረ ሴራ እንደነበረ የውስጥ አዋቂ ምንጮች ነግረውናል። ይሁንና ትዳራቸው በዚህ ሁኔታ ውስጥ በሆነ በኋላ የተለያዩ ሰዎች በተለይ ታዋቂ የሆኑ ሰዎች፣ የሃይማኖት አባቶችን በትዳር ላይ የሚያማክሩ የሚሰሩ ወደ እነሱ ትዳር ጉዳይ ላይ ከገቡ በኋላ ነገሩ ረገብ ብሏል። ይሁንና እንግዲህ ሳምሶን ቤቢ ከቤቱ ወጥቶ ወደ ጓደኞቹ ጋር አረፍ ብሎ ሽምግልናውን በአግባቡ እየተከታተለ ነው። ዳግማዊትም እንግዲህ እንደ አንድ ሴት እንግዲህ ሶስት ልጆች ይዛ ትንሽ እንግዲህ እንደ ሴት ያው ሴት የምትወልድ እናት አይደለች፣ በዛ ውስጥ እያሳለፈች ነው። ይሁንና ከውስጥ አዋቂ በሰማነው መረጃ በጣም ደስ የሚለው ዜና ዳግማዊት ለተፈጠረው ነገር ሁሉ በፈጣሪ ስም ይቅር ብዬዋለሁ የልጄን አባት ብላለች። ይሄ ትልቅ step ነው። አሁን ያለበት ደረጃ ይሄ ነው። ይሄ ደግሞ ትልቁ ለመታረቅ መንገዱ ይሄ ነው። ይሁንና ይሄንን እንግዲህ የሶስት ልጆች አባትን በፍቅር ለመያዝ የምታስበው ሴት በሚገርም ሁኔታ መቀመጫዋን አሜሪካ ያደረገች ሴት የአንድ ታዋቂ በእድሜ ጠና ያለ ሰው ፍቅረኛም እንደነበረች የውስጥ አዋቂ ምንጮች ይናገራሉ። እንግዲህ እቺ ሴት እንግዲህ ምን ፈልጋ እንደሆነ አላውቅም። እንግዲህ ለሚሰማው ለኢትዮጵያኖች ፍርድ እንሰጣለን። ይሄ የሶስት ልጆች አባት ትዳሩን የሚወድ በተለያየ ፕሮግራሞች ላይ ከዳጊ ጋር ያላቸው ፍቅር ደስ የሚል ነው። እንግዲህ ዳጊ ደግሞ እንደምትታወቀው በጣም ወጣት ታዳጊ ከፍ ብላ ወደ ሙዚቃው ስትመጣ የራሷን በተለይ diatonic በሚባለው በረቀቀ ሙዚቃ ራሷን በኢትዮጵያ ውስጥ ያሳየች፣ እንግዲህ በነበረው ደግሞ በሙዚቃ ውድድር ላይ ስታሸንፍ በጣም እንደ ዓይን ብሌን የሚወዳት አባቷ አቶ ፀሐዬ እንግዲህ የማርቸዲስ መኪና በጊዜው እንደሸለማት ይታወቃል። እንግዲህ በነፃነት ያደገችና ከቤተሰቧ ጋር ያላት ነገር የቤተሰባዊ ነገሯ በጣም ጥሩ አስተዳደግ ያደገች ነው እና አባቷን በጣም ትወደዋለች። አባቷ እንግዲህ ባደረበት ሕመም እንግዲህ ወደ ፈጣሪ ሄዷል። ይሁንና እንደ አባትም እንደ ታላቅ ወንድምም እንደ ፍቅረኛ የምታየው ሳምሶን ቤቢ ግን በዚህ ሁኔታ ውስጥ ሲሆን እንደ አንድ ሴት ትጎዳለች። ሆን ተብሎ ደግሞ እሷን ለመጥለፍ እንግዲህ ሕይወቷን ለማሟላት ወደ ዱባይ ወደ ተለያየ ሀገር ሄዳ ባገኘችው የስራ መስክ በተለይ በምታቀነቅነው ሙዚቃ ትታወቃለች። በምትሰራበት ሰዓት እንግዲህ ይሄ ነው አሁን ትልቁ ችግሩ። የታዋቂ አርቲስቶች ትዳር መጠበቅ አለበት። ሰው art ሙያው ነው፣ ትዳር ህይወት ነው። ትዳር ራሱ ትልቅ የራሱ መሰናክል ከባድ ነገር አለው። ግን የእነዚህ ጥንዶች ነገር ወደ አደባባይ ወጥቶ የብዙ ሰው እጅ ገባበትና ትንሽ እንግዲህ ሳምሶን ቤቢ እንደሚታወቀው የታወቀ የማስታወቂያ ባለሙያ ነው፣ የቲያትር ሰው ነው፣ የሲኒማ ሰው ነው፣ የተከበረ ነው። በጣም እኔ እንኳን ቤቢን ማስታውሰው ይፈለጋልን ሲሰራ ጀምሮ ነው እና በጣም አከብረው የምወደው ደግሞ ከሰው ጋርም ተግባቢ ስርዓት ያለው ልጅ ነው። ዳግማዊት ደግሞ እንግዲህ ዳጊ በጣም በሙዚቃው ላይ በጣም ትልቅ ነገር የምትሰራ፣ በቅርቡ ደግሞ አልበም ማውጣቷ ይታወቃል። በዚህ ውስጥ እንግዲህ እነዚህን ልጆቻቸውን ስማቸው ራሱ በጣም ለየት የሚለው ማርኮን እንግዲህ ተማረክን ለማለት ነው። የጣሊያን ስም እንዳይመስላችሁ ማለት ለማብራራት የሞከር ነው። እነዚህ ሶስት ብላቴናዎች እነሱ እጅ አሉ። ይሁንና በትዳራቸው መሀል ከባድ ችግር መጣ። እሱም ቤተሰብን ለሁለት የሚከፍል በትዳር መሀል የገባ ሳንካ ነው። እሱ ለማጥራት እንግዲህ ታዋቂው የወንጌላውያን ቤተክርስቲያን ሰባኪ በትዳር አማካሪ ፓስተር ቸሬም ቤተሰብም ሌላቸውም ሽማግሌዎች ጉዳዩን ይዞ እናንተ የተለያዩ social media እየወጣችሁ እንዲህ እንዲህ አትበሉ ተብለው መጀመሪያ ማዕቀብ ተጥሎባቸዋል። እነሱም ጉዳያቸውን ከሽማግሌዎች ጋር በማድረግ ብቻ እንዲያሳልፉ ተብሏል። ይሁንና አንዳንድ የ social media ወሬ አነፍናፊ አገኘን በሚሉ በተለያየ ሚዲያዎች ላይ ያልተገባ ነገር ያደርጋሉ። ይሄ በትዳር መሀል የእነዚህ ልጆች ትዳር የሚፈልግ፣ ቤቢን የሚወድ፣ ዳጊን የሚወድ ካለ እንደው ገበና መቼም ለምጣዷ ሲባል አይጧ ትለፍ ይባል የለ፣ ትዳር መበተን የለበትም። እነዚህ ልጆችም መሰቃየት የለባቸውም። እባካችሁ ካልተገባ ወሬ ራሳችሁን ቆጥቡ። ሳምሶን ቤቢም ዳግማይም እንደምንላችሁ ሚዲያ ላይ ትዳር ቀርቶ ሌላ ነገርም አይነገርም። አሁን ባለው social media ምንም መፍትሄ የለው። ወሬ ለወሬ ነው። የወሬ ቋንጣ ደግሞ ለማንም አይጠቅምም፣ ለሀገርም እንደማይጠቅም አረጋግጠናል። ለእነዚህ እሱም ምክራዊ ሀሳቦችን የሽማግሌዎችን ስሙ፣ ተግባቡ። ዳጊ እንዳረገችው የይቅርታውን ደግሞ በጣም እየሰፋ በፍቅር ደግሞ ተገናኝቶ እርቁ ወርዶ እናያለን። ፓስተር ቸሬም ሌላ ሽማግሌዎች በትዳራቸው ላይ ከፍተኛ ነገር እየለፉ ነው። እርግጠኛ ነኝ በቅርቡ አዲስ ዜና እንሰማለን። እንግዲህ ትኩሱና አሁን እጃችን ያለው መረጃ የሁለቱ ግንኙነት በዳግማዊት ይቅር ባይነት መስመር ጀምሯል ወይ መስመር ይዟል ለማለት ነው። ይህንን ጸባቸውን ደግሞ እንደ ጥሩ ድግስ የምትጠብቁ በተለያየ ዓለም ያላችሁ ጉዳዩን በማስፋት እንደፈለጋችሁ በማብኳት የቤተሰብን መበተን እንደምትፈልጉ የሚሆንላችሁ አይመስልንም። እንግዲህ እኛ ባረግነው ማጣራት የሁለቱ ግንኙነት የቤተሰብ ችግር ነው። በአንድ ትዳር መሀል መጋጨት አለ። እንግዲህ ብዙ ነገሮች አሉ እና ይህንን በዚህ አጋጣሚ በትዳር መሀልም ችግር ያለባችሁ ሰዎች ከነዚህ ጥንዶች ተምራችሁ በተለይ ሚዲያ ላይ አታውጡ። የሚዲያ ሰዎች ይህን እንመክራለን። ለምን ሚዲያ ላይ የወጣ ነገር በሙሉ እጅ እጅ ይላል። እጅ እጅ ያለ ነገር ደግሞ ለመቅመስም በጣም ይከብዳል። ብዙውን ነገር እያሰፋና እያጎላ ያለው የሚዲያ ስራ ነው። ዳግማዊም አደብ ብትይዝ፣ ሳምሶን ቤቢም አደብ ቢይዙ ደግሞ ምክር ሀሳብ እንሰጣለን። ለምን ይሄ ትዳር ነው፣ ቀልድ አይደለም። ቤተሰብ ቢበተን ማለት ብዙ ችግሮች አሉ። እነዚህ ልጆችን ቤተሰቦቻቸውን ፍቅር እያዩ ማደግ አለባቸው። እናንተም ደግሞ ቀላል ሰዎች አይደላችሁም። በእድሜም እንግዲህ ከወጣትነት ወደ ጉልምስና ስለመጣችሁ ሰከን ረጋ ማለት ጥሩ ነው። ፓስተር ቸሬ እንግዲህ ጥሩ የትዳርና የጋብቻ አስተማሪ ነው። ከሱ ደግሞ ምክር ሀሳብ ተቀበሉ። ከሚመጡት ሽማግሌዎች ደግሞ በሰከነ መልክ ጉዳዩን ያዙ እንላለን። እንግዲህ የሳምሶን ቤቢ ትዳርና የዳግማዊት ፀሐዬ አዲስ መረጃ ይሄ ነው። በይቅርታ ነገሩ እየተቋጨ ነው። እልባት ግን አላገኘም። እልባት እንዳገኘ ሰላም ቲዩብ ከትክክለኛ መረጃ ወደ እናንተ ይዘን እንመጣለን። እንግዲህ በጉዳዩ ላይ በጣም ድቤ የምትመቱ፣ ጉዳዩ ምን ደረሰ፣ ተለያዩ፣ እንዲህ ያላችሁ የምትሉት ከኋላ ሆኖ በተለይ ከአውሮፓና ከአሜሪካን ሀገር ያላችሁ ኢትዮጵያኖች አደብ ያዙ ማለት እንፈልጋለን። ይሄ ትዳር በእናንተ ምክር መጠንከር ነው እንጂ ያለበት ችግር ውስጥ መውደቅ የለበትም ብለን ምክር ሀሳብ እንሰጣለን። የሳምሶን ቤቢ ትዳርና የዳግማዊት ፀሐዬ ወይም የዳጊ ትዳር መስመር እየያዘ ነው። ብዙ ሃይማኖት ሰዎችም ሽማግሌዎችም ጉዳዩን በአግባብ ይዘው እየመጡ ነው። ይሄ የጠራውን ትክክለኛው መረጃ ወደ እናንተ አደረሰን። ሰላም ቲዩብ subscribe፣ like፣ share ካደረጋችሁ እንደዚህ ትክክለኛ መረጃ ታገኛላችሁ። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።